በመላው አረብ ሀገራት ወይንም አረብ ኤሚሬት ለምትገኙ እንኳን ደስ አላችሁ። በጣም ደስ ይላልኝ፣ እጅግ እጅግ በጣም ደስ ይላልኝ። ሁለት መረጃዎችን፣ ቆንጆ መረጃዎችን፣ ሁለት መረጃዎች ለእናንተ አደርሳችኋለሁ። ከአረብ ሀገር ወደ ኢትዮጵያ የገባችሁ እንዲሁም ደግሞ አሁኑኑ ላይ በአረብ ሀገር ለምትገኙ ማለት ነው፣ በሁሉም አረብ ሀገራት ለምትገኙ እናንተን የሚመለከት ነውና ሁለት መረጃዎችን ወደ እናንተ የማስተላለፍ ይሆናል። በመጀመሪያ ጊዜ የማሰጠውና አጠር ያለችውን ላቅርብላችሁ። በቤሩት ለምትገኙ ማለት ነው፣ በቆንስላው ጽሕፈት ቤት ፎቶአችሁ ወርዶ ሁሉን ነገር ጨረሳችሁ ወደ ሀገር መግባት ያሰባችሁ ማለት ነው፣ ለማሳፈር የጀመርን ስለሆነ እንድትዘጋጁ ብለው እዚህ ጋር መረጃ አቅርበዋል። እሷ መረጃ አጭር ስለሆነች በመጀመሪያ እሷ ላቅርብላችሁና ወደሚቀጥለው እንሄዳለን ማለት ነው። እንደተለመደ ወደ ርዕሴ ወይንም ወደ ዛሬ ፕሮግራሜ ከመግባቴ በፊት subscribe በማድረግ የሳባ ኢትዮ ቤተሰብ የሆኑ፣ የምለቃቸው ማንኛውም ፈጣን መረጃዎች አያመልጣችሁም። Subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ የሆኑ። መልካም። አሁን ወደ ዛሬ መረጃ ያልፋለሁ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የሳባ ኢትዮ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል። ሁላችሁም በቤሩት ለምትገኙ ኢትዮጵያውያን እንኳን ደስ አላችሁ። እንግዲህ የምስራች እንኳን ደስ አላችሁ ይላል መረጃው። ከአሁን በፊት በቆንስላ ጽሕፈት ቤታችን በፌስቡክ ስማችሁ ወርዶ ፎቶ ያቀረባችሁ ዜጎች በሙሉ ቪዛችሁ ስለመጣ ከቀጣይ ሳምንት ጀምሮ ማሳፈር ስለምንጀምር ራሳችሁን ዝግጁ አድርጉ ይላልኝ። እጅግ በጣም አሪፍ ነው። የእውነት በጣም አሪፍ ነው። ብዙ ሰዎች እንግዲህ እንደተሰቃያችሁ፣ ብዙ እህቶቻችን ማለት ነው፣ ብዙ ነገሮች እንደደረሰባችሁና እንዲሁም ደግሞ በፍጥነት ወደ ሀገራችሁ መሄድ ስለምትፈልጉ ይህን ነገር ያቀረባችሁ እንግዲህ እንኳን ደስ አላችሁ። ከዚህ በፊት ማለትም July 30 ወጥቶ ነበረና ከትናንት ወዲያ ማለት ነው። ዛሬ 1 ነው። ስለዚህ ከትናንት ወዲያ ማስታወቂያ ወጥቶ ነበረ። ከዚህ በታች ስማቸው የተጠቀሰው ግለሰቦች ወደ ሀገራችሁ ለመሄድ ጉዳያችሁ ያለቀ መሆኑን በድጋሚ እየገለጽን ቢሆንም እስካሁን ድረስ ባለመምጣት ፋይላችሁ ሊዘጋ መሆኑን አውቃችሁ እስከ አርብ ሐምሌ 26 ቀን 2011 ዓ.ም ድረስ መጣችሁ በቆንስላ ጽሕፈት ቤታችን ሶስተኛ ፎቅ ቢሮ ቁጥር 8 ሪፖርት እንድታደርጉ እናሳስባለን ይላልኝ።
እዚህ ጋር ለማስታወስ ያህል ነው። እናንተ ስማችሁ 19 ልጆች ተጠርቶ ነበርና ምናልባት ያላያችሁ ካላችሁ ብዬ ለማስታወስ ነው እንጂ ዛሬ አይደለም። ስለዚህ ከትናንት በፊት ነው የወጣውና ነገር ግን ምናልባት እናንተ ብቻ ሳትሆኑ በርከት ያሉ ልጆችን ያው ሊሸኙ ይችላሉ። ከእናንተ በርከት ያሉ በጣም ብዛት ያላቸውን እና እሱን ደግሞ የምናውቀው ከሄዳችሁ በኋላ መረጃውን ሲለጥፉ ነው። ስለዚህ የቆየ ነው ምናምን እንዳትሉ አውቀዋለሁ፣ ለማስታወስ ያህል ነው ለማለት ፈልጌ ነው።
ወደ ሌላኛው መረጃ ሳልፍ ደግሞ በማንኛውም አረብ ሀገር ለምትገኙ እህት ወንድሞች እንኳን ደስ አላችሁ። በማንኛውም አረብ ሀገር በባህሬን፣ በዱባይ፣ በቤይሩት፣ በሳውዲ በጣም ደስ ይላል ማለት ነው። እንግዲህ እንደሚታወቀው በማንኛውም አረብ ሀገር ብዙ እህቶቻችን እንግዲህ በሽተኛ ሆነው ይኖራሉ ማለት ነው። በተለያዩ በአሰሪዎቻቸው በሚደርስባቸው በተለያዩ ነገሮች ማለት ነው። እንዲሁም ደግሞ ከእግዚአብሔር ዘንድ ምንም ምንም ካለ ምንም ነገር እንዲሁም ደግሞ በአረብ አሰሪዎቻቸው ብዙ ጉዳት ይደርስባቸዋል። የአካል ጉዳት እንዲሁም ደግሞ የጤና ችግር፣ የጤና ቀውስ እጅግ በጣም ከሚባሉት በላይ ማለት ነው። እንዲሁም ደግሞ በተለያዩ ወንዶች በአሰሪዎቻቸው ሊሆን ይችላል። በተለያዩ ነገሮች የማይፈልጉት ነገር ደርሶባቸው የተለያዩ ጤናቸውን አጣው ብዙ የሚማቅቁ የአልጋ ቁራኛ ሆነው ያሉ፣ እንዲሁም ደግሞ በየሆስፒታሉ እየወደቁ በየተለያየ ነገሮች እየወደቁ ያሉ ወንድሞቻችን አሉ። በተለይ እህቶቻችን እጅግ በጣም ማለት ነው። እና እነሱን ለማሳከም በበጎ ፈቃደኝነት መስራት የሚፈልጉ ሰዎች አሉና ማለት ነው ዶክተሮች፣ እጅግ በጣም ደስ ይላለኝ። ስለዚህ በማንኛውም አረብ ሀገር ለምትገኙ በሚሰጣችሁ አድራሻ እነሱ ጋር እየደወላችሁ ማለት ነው የሚሰጧችሁን አገልግሎት ታገኛላችሁ ማለት ነው። ሕክምናው በዚህ ወር እንደሚጀመር ነው እንግዲህ የተባለው ማለት ነው። ሙሉን information ደግሞ ሙሉን መረጃ ደግሞ እነሱ ጠቅልለው ሲያወጡት የዛን ጊዜ የማደርሳችሁ ይሆናልኝ። ለጊዜው እነሱ ከአንድ ወር በኋላ እንደሚጀምሩና በማንኛውም አረብ ሀገር ለምትገኙ በዱባይም፣ በቤሩትም፣ በሳውዲም፣ በባህሬንም እንዲሁም በተለያዩ ሀገራት ማለት ነው ለምትገኙ እየሄዳችሁ ሕክምና ታገኛላችሁ ማለት ነው። እንዲሁም ደግሞ ወደ ኢትዮጵያ የገባችሁ፣ ከአሁን በፊትም የገባችሁ፣ ገና ወደፊትም መግባት የምታስቡ ማለት ነው። በኢትዮጵያ ደግሞ እንደዚሁ በበጎ ፈቃደኝነት ያለምንም ወጪ ማለት ነው፣ እናንተ 5 ሳንቲም ወጪ ሳታወጡ ያለምንም ወጪ ሕክምና ታገኛላችሁ ማለት ነው። ይሄ እጅግ በጣም አሪፍ ነው። እንደሚታወቀው ብዙ እህቶቻችን እንግዲህ ከአረብ ሀገር ወደ ኢትዮጵያ እየገቡ የአልጋ ቁራኛ ሆነው በብዙ ሺህ ብር የሚጠየቅ ማለት ነው። ወደ 500 ሺህ፣ ወደ 200 ሺህ፣ ወደ 100 ሺህ እየተባሉ ይጠይቃሉ ለሕክምና ማለት ነው። ነገር ግን ይህንን ሕክምና እነሱ አውጥተው መታከም ስለማይችሉ ስለዚህ በሽታቸውን ደብቀው ይይዛሉ እስከሚሞቱ ድረስ ማለት ነው። አለበለዚያ ደግሞ ያው የድረሱልኝ ጥሪ ያስተላልፉና የተቻለውን ያህል ሰው እንዲተባበራቸው ወይም ደግሞ የተቻላቸውን ያህል ፍራንክ ሰው እንዲሰጣቸው ያደርጋሉ ማለት ነው። እንግዲህ እና እንደምታውቁት በተለይ አረብ ሀገር የሚገቡ እህቶቻችን በብዙ በተለያዩ ሚዲያዎች ይቀርባሉ፣ በኢቢኤስ ይቀርባሉ፣ በተለያዩ ነገሮች ይቀርባሉ እና እጅግ በጣም በሚያሳዝን ሁኔታ ማለት ነው አንጀትን የሚበላ ነገር ነው ያለው። ስለዚህ ይህን ደግሞ መቋቋሙ እጅግ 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 ከመጠን በላይ ሊበረታታ የሚገባው እጅግ በጣም አሪፍ ነው ማለት ነው። የእውነት እጅግ እጅግ በጣም ደስ ይላልኝ። ሁላችሁም በርቱ። በጣም እናመሰግናለን። እና የተለያዩ ነገሮች ብዙ ብዙ ነገሮች እያሉ ኑረው ነገር ግን ይሄ ነገር መንግስትን ቢጨመርበት እጅግ በጣም አሪፍ ነው። በግለሰብ ደረጃ እንደዚህ ከታሰበ መንግስትስ የሚለው ነገር ነው። ስለዚህ ኢትዮጵያም ውስጥ ደግሞ መንግስት ቢጨመርበት ደግሞ የበለጠ more ማለት ነው success ሆኖ በቃ ብዙ በሽተኞች እንደሚድኑ ነው እንደኔ እንደኔ ማለት ነው። በተረፈ ደግሞ ከዚህ ነገሩ ሁሉ ያው ከዚህ ከማንኛውም በሽታ ፈጣሪ ያው ይገላግለን ነው የሚባለው፣ ምንም እንኳን ምንም ቢሆን ማለት ነው። እና እጅግ በጣም አሪፍ ነው። እጅግ በጣም ደስ ይላልኝ። ስልክ ቁጥራቸውን ወይም ደግሞ አሁን በጠቀስኩላቸው ሀገሮች የሚገኙ ስልክ ቁጥራቸውን እንደሚከተለው ላስደምጣችሁና እናንተ ያው pause እያደረጋችሁ ወይንም ደግሞ እያቆማችሁ ስልክ ቁጥራቸውን እንትን ትላላችሁ ማለት ነው። እዚህ ጋር ከምለጥፈው ለምን ችግር ስላለ፣ ስለዚህ እዚህ ጋር በሁሉም አረብ ሀገራት የሚገኙ address ኦችን ከመስጠቴ በፊት ልታውቁት የሚገባው ሕክምናው በነፃ ነው። እናንተ ምንም 5 ሳንቲም የምታወጡት ወጪ የለም። ስለዚህ ስጋት አይግባችሁ ለማለት ፈልጌ ነው። አሁን ቀጥታ ወደ አድራሻቸው እንሄዳለን። በመጀመሪያ በኳታር የሚገኘው ማለት ነው፣ ኳታር ዶሃ የሚገኘው 97430014797 ወንዴ ብላችሁ መደወል ትችላላችሁ። ባህሬን 97333489034 ብላችሁ ፍቅርተ ብላችሁ መደወል ትችላላችሁ። እንዲሁም ደግሞ በቤይሩት ለምትገኙ ደግሞ 96170298091 ሰላማዊት ብላችሁ መደወል ትችላላችሁ። በኢማራት ወይንም ዱባይ ለምትገኙ 971521805820 ስንታየው ብላችሁ መደወል ትችላላችሁ። በሳውዲ አረቢያ ለምትገኙ ደግሞ 966556980756 ብሬክስ ብላችሁ መደወል ትችላላችሁ ማለት ነው። እናም በእነዚህ ማግኘት ትችላላችሁ። በኢትዮጵያ ያለውን ደግሞ እሱ መረጃው ሲደርሰኝ የምሰጣችሁ ይሆናል ማለት ነው። ስለዚህ በኢትዮጵያ ውስጥ ደግሞ እስከነስማቸውና ስልክ ቁጥራቸው እንዴት እንደምታገኙ እሱን የምሰጣችሁ ይሆናል ማለት ነው። በደረሰኝ ጊዜ እጅግ በጣም ደስ ይላለኝ። በጣም በጣም አሪፍ ነው። በዚህ አጋጣሚ በጣም እናመሰግናለን። በግለሰብ ደረጃ እንደዚህ ከሆነ ይሄ ደግሞ የኤምባሲውም ደግሞ ቢጨመርበት እጅግ በጣም አሪፍ ነው። ብዙ ነገሮች ወደ ኤምባሲው እየሄዱ ይገኛሉ። ኤምባሲው ደግሞ የሚችለው ነገር አድርጎ በግለሰብ ደረጃ ለሚገኙትም እንዲሁም ደግሞ መንግስት ተኮር አድርጎ አዘጋጅቶ ወይንም ደግሞ መንግስት በማህበር አቅፎ እነዚህን እህቶቻችን እንዲረዱ ቢደረጉ እጅግ በጣም አሪፍ ነው። በግለሰብ ሆኖ ያልከበዳቸው በማህበር ቢሆን ደግሞ የጭራሽ በጣም ይቀላልኝ ማለት ነው። ስለዚህ በግለሰብ ደረጃ እንደዚህ ከሆነ በማህበር ደግሞ በጣም አሪፍ ነው እና በተለያዩ አረብ ሀገራት መንግስት በማህበር አደራጅቶ ይህንን ለእህቶቻችን እገዛ ክትትል እንዲያደርጉላቸው እጅግ በጣም አሪፍ ነው። ይሄንን ነገር ቢመሰረት ማለት ነው። እንደኔ እንደኔ በጣም ደስ ይለኛለኝ። ስለዚህ በተረፈ ደግሞ እንግዲህ ሁሉ ነገር ፈጣሪ ያሳካው ነው የሚባለው እና ሁላችሁም ከተለያዩ ነገሮች ከመጥፎ ነገሮች እንግዲህ ፈጣሪ ይቆጥበና፣ ነገር ግን አንዴ ከሆነ በሽታ ከመጣ መጣ ነው፣ እንግዲህ ምንም ማድረግ አይቻልም። ስለዚህ በእነዚህ ነገሮች ሕክምና ማግኘት ትችላላችሁ ማለት ነው። ለዛሬ የነበረ ነገር ይሄንን ይመስላል። መረጃው በነገራችን ላይ መረጃው ሰፋ ያለ መረጃ ያወጣሉ እነሱ ማለት ነው። ምን ምን ነገሮች ማሟላት እንዳለባችሁ፣ ስትሄዱ ምንድነው ማድረግ ያለባችሁ የሚሉ የበለጠ more መረጃ ሲወጣ ተከታትዬ የማቀርብላችሁ ይሆናል ማለት ነው። ስለዚህ ለዛሬ ያለኝ ነገር ይሄንን ይመስላል። በሌላ ፕሮግራም እና በሌላ መረጃ ተመልሰን እንገናኛለን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ቻው።